ላክልህ።
እንዴ ኧረ በፈጣሪ ስም እንዴ ያልኩሽ እንዴ
ከወደ ውስጥ አብዝለው
ነው።
ሲጀመር ጤዛ እፈልጋለሁ።
እ?
አዎ።
ምን?
ምን?
የድንች፣ የቲማቲም፣ የጥቅል ጎመን ይኸውልሽ።
ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? የኛ እጅግ በጣም ደህና ነን። እግዚአብሔር አምላክ የተመሰገነ ይሁን። አይታችኋል። አሁን ባለፈው በተለቀቀው ቪዲዮ ተመስገን ኳስ ላይ ወጥቶ ነበረ። እኔን ደግሞ ልጅ አስይዞ የቤት ስራ ስሪ ብሎ ነው የወጣውና በጣም የሚገርም ነው የወንዶች ባህሪ፣ የሆነ መተሳሰብ ምናምን በኳስ ጉዳይ መተሳሰብ ያለ አይመስለኝም። ማለት እኔም ባይ ደስ ይለኛል፣ ግን እንደዚህ ጭራሽ ወጣ ሆኜ አይደለም ማየት ነው ፈልገው። ምክንያቱም የያዝነው ቤት ነው ያለው ነገር መተጋገዝ ሲገባ ነው ጥሎኝ የወጣውና አሁን ቤት መዝጋት አይደለም የማደርገው፣ ማለት የሆነ እሱን ያስተምራል፣ የሆነ ይመልሰዋል፣ ከኳስ የኳስ ፍቅሩን ቀንሶ ወደ ቤቱ ይመልሰዋል ወይስ አይመልሰውም የሚለውን ለማስተማሪያ ይሆን ዘንድ የሆነች ነገር አደርጋለሁ። በወቅቱ በጣም አበሳጭቶኝ ነበር። ማለት ትቶኝ እንደዛ አመነጫጭቆኝ እንደወጣ ምናምን የሆነ በጣም ኳስ ይወዳል አውቃለሁ፣ ግን እንደዚህ ትቶኝ እንዲሄድ አይደለም የምፈልገው። ማለት ልጆች አሉ፣ እነዚህ ህፃናቶች ናቸው፣ ራሳቸው መተጋገዝ እንኳን አይችሉም። እኔ ደግሞ የቤት ስራ መስራት አለብኝ፣ እንጀራ ጋግራለሁ፣ ወጥ እሰራለሁ እያልኩት ነው ትቶኝ ሄደውና ብዙ ነገር አስቤ ነበር በወቅቱ። በጣም ነው ያበሳጨኝ። ብዙ ነገር ልሰራ አሰብኩና አይ እኔ ማለት ሰው የሆነ ነገር ሲፈጠር የሆነ ጥፋትን በጥፋት ሳይሆን ማስተማሪያ መምከሪያ የሚሆን ነገር ማድረግ ነው ያለብኝ ብዬ አሰብኩና ብበሳጭም እንደገና ብስጭቴን ራሴ ተረጋግቼ ምናምን እንጀራዬን ጋግሬ ጨርሻለሁ። እራትም ወጥ ሰርቻ ጨርሻለሁ። ነገር ግን እሱን ለማበሳጨት እሱ የሚለውን ለማየት፣ ምክንያቱም ልጅ ካልያዘ ወይም ካልተጋገዝን የሆነ ነገር ካላደረግን፣ ካላገዘኝ ካላገዝኩት ባለው ነገር ካልተጋገዝን እኔ ብቻዬን ወጥ ሰርቼ እንደዚህ አድርጌ እንደዚህ አድርጌ ብቻዬን ስላችሁ ልጅ ይዤ ነው እንጂ ስራውን ያግዘኛል ማለት አይደለም። ግን ልጆችን ስለያዝኩኝ አዴም ስለሌለ ያበሳጨኝም አሁን ትንሽ እሱ መበቀያ የሚሆን የሆነ ነገር አስቤያለሁ። አብራችን ቆዩ። እሱ ሳይደርስብኝ የሆነ ነገር ላደርግ ነው። አስተካክዬ መቆየት ስላለብኝ
የለም
ቤቱ ሳይጠፋ መጣን። ቤቱ አልጠፋ።
የት ይጠፋኛል? መጣሁ፣ መጥቻለሁ። አሁን በኋላ የምትፈልጊው እዘይ በቃ።
ደግሞ እኮ የሚሸነፍ ኳስ ነው እንደዛ እየዘለልክብኝ ሄድከው።
ኧረ በእናትሽ አሁን ተይው፣ እሱን አሁን አታሽብኝ አሁን ማለት ነው።
እኔ ወይኔ እኔ እኮ በቤት የማይተላለፍ ቢሆን የሆነ ብቻ ወርቁን የምታመጣ ነው የመሰልከው እኮ እንደዚያ እየዘለልክ ስትሄድ።
አሁን ብቻ የሚበላ ብቻ ስጪና እኔ የምትፈልጊውን እዘይኝ በቃ።
የሚበላ ማለት ነው ማለት ነው።
በቃ የሚበላ ነገር ነው።
ይሻላል። ልትበላ ልትበላ።
አይ እንደ ካልሽ ምን ላግዝሽ? እሺ
ኧረ እግዚአብሔር ይስጥልኝ። ኧረ እኔማ ሰርቼ ጨረስኩ እኮ።
ምን ላግዝሽ? ምን ላግዝሽ?
አይ በቃ አያስፈልግም ከዚህ በኋላ
ማለት ነው። ምን ላግዝሽ?
ሰው
እና ልብላ ምግብ ቁም ነገር። እሺ አንቺ ካልሽማ ምን ችግር አለ? እንዳወጣጤ ግን እንኳን ቤት የምታስገቢ እንኳን ምግብ የምታቀርቢ እንኳን ምግብ የምታቀርቢ
እኔ አንተን አይደል እሱማ የእግዚአብሔር እህል እኮ አይከለከልም። እህል አይከለከልም።
ይሄ ነው በቃ ሚስት ማለት ይሄ ነው። በስመ አብ። ምን ሆነሽ? ምን አዲስ አለ?
አይ።
እንደዛ እየዘለልክ ሄደህ መሸነፉ ገርሞኝ ነው። ሰው ዩናይትድን ይደግፋል።
አሁን እንደዛ ተርኝ ሲሆን እኔ ኳስ ልደግፍ ላይ ነው እንጂ ልደግፍ አይደለም። ላይ ነው እንጂ ልደግፍ አይደለም።
አንተ ጋር መብላትም አያስፈልግም። ቢጨንቅ ነው።
አፍጠኛው አንቺ ቅፊ ራሱ መጥቷል። ስራ ከጨረሽማ እሱማ እንቅጥቅጥ ነው ያለኝ። ቤቢ አልተነሳም እንዴ? አልተነሳም ቤቢ እ ነው። አይ ይረብሻል ብዬ ነበር። እንግዲህ መጥቻለሁ፣ ደርሻለሁ። ደህና አዎ፣
ተነስቷል እኮ ነው።
ነው። ጨረሽ ጋግረሽ?
እንጀራማ ጋገርኩ።
በቃ ችግር የለም። ስማ ስማ ምንድን ነው?
ኳስህን ብለህ ውድ ይኸው የሚከተፈው ወይኔ ሽንኩርት መጣማ።
ምንድን ነው የምትሰሪው እንዴ? ያምሻል እንዴ?
ሰላም ነው። ምን ቀረ?
እኔ አትክልት ስሪልኝ እንኳን አላልኩኝም።
የምን አትክልት?
ምንድን ነው ይሄ?
ሲጀመር አትክልት እኮ ለመስራት መብሰል አለበት። ይሄ እኮ
እና ምን እያልሽ ነው?
ኧረ በእናትህ ተሰርቷል። ተዋ ደፋ።
ምን ማለት ነው?
ምን ማለት አለው እንዴ?
እንዴ እንደዚህ ምንድን ነው የምታደርጊው?
በቃ ካስታጠብኩኝ በቃ ከታጠብክ ብላ።
እና ምን ላድርገው ነሽ? ምን ነው የምበላው?
ይኸው ጨመርመር ጨመርመር ላክልህ።
እንዴ ኧረ በፈጣሪ ስም እንዴ በቃ
እኔ እንዳቃጠልከኝ እንትኑ ማቃጠል ነው የምፈልገው እኮ።
እንዴ ምን ማለት ነው? አንቺ እንዴት ምን ስትሰሪ ቆየሽ አንቺ?
እንዴ ነው ምን ስትሰሪ ቆየሽ? ልጅ እኮ ነው የቆየሁት።
እና ታዲያ እንዴት አቀርቢያለሽ? እንዴት አቀርቢያለሽ?
እንደማያሰራ እያወቅህ አይደል እንዴ እያደረገ ሄደ እኮ ኳስ ልታይ።
እና ታዲያ የለም እንደማለት እንዴ ይሄን ታቀርቢያለሽ እንዴ?
ለምን የለም እልሃለሁ እያለ እህል እያለ እንዴት የለም ይባላል ሰው?
እንዴ ምንድን የበሰለ እኮ ነው ይሄ። እኔ አስቤዛ እንጂ አልኩሽ እንዴ?
ከወደ ውስጥ አብስለው
ነው።
ሲጀመር አስቤዛ እፈልጋለሁ።
እ ምን
አዎ። ምን እነዚህ ብቻ ናቸው ያሉት።
እና
ብር
ያን ብር
የቲማቲም፣ የሽንኩርት፣ የካሮት፣ የጎመን።
እሺ ምን ተሰራ ያለው አምስት
እንዴ አራት ፍሬ አይሰራማ። እኔ ድስት ለዚህ ብዬ ድስት ስቶቭ ለኩስ
እና ዝም ብዬ እንደዚህ ልብለው ምን ማለት ነው?
ምን ማለት አለው? እየነገርኩህ
አልገባኝም። እንዴ ምን ማለት ነው የምታቀርቢው?
ተው ይጠቅመናል ለዛ ጊዜ
እኮ እኔ አሁን ምን እንዳደርገው ነው ያቀረብሽልኝ?
እንድትበላ።
የሚበላ ካለ ወጣ አድርጊልኝ ልብላ።
የሚበላ ቢኖር እኔ መቼ ሲጀመር እንትን ነው
እኮ ይሄን እሰራለሁ እኮ እሰራለሁ፣ ችግር የለም። መጀመሪያ አድርጊልኝ።
ሰርተህ ብላ። ሳይሰራ እንደማይበላ ነው የምነግርህ ከዚህ በኋላ።
ምን ማለት ነው እንዴ? እንዴት እንደዚህ ትይኛለሽ?
ሰርተህ ብላ።
እኔ አሁን ራበኝ ስላልኩኝ ነው ምግብ ስላልኩኝ ነው? ኧረ ፈጣሪ፣ ኧረ ማቴ በእናትሽ እንዴ!
አንሳው።
ምን ላድርገው እኔ?
ግባና ከተፍ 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 ስርት ብልት። እኔ አልሰራም። ድክም አለ እንዴ።
እና የለም አትይኝም እንዴ ታዲያ እንትን አለ።
ለምን የለም እልሃለሁ። የሚሰራ እህል አለ፣ የሚበላ እህል አለ። የሚበላ እያለ ደግሞ እንትን አይባልም።
ምንድን ነው የሚበላ? ምናምን ምን ማለት ነው?
የለም አይባልም። አይ እንግዲህ እንደዛ ምናምን ማለት ነው ይለኛል። አሁን ብር
የምን ብር እ የምን እኮ ነው ያለሽ ያለውን ሳሰራ ነው። ቆይ እና ምንድን ነው ያልሽኝ? ምንድን ነው ያልሽኝ?
ያስቤዛ ብር ነው ያልኩህ።
ያስቤዛ ነው? እሺ። የድንች፣ የቲማቲም፣ የጥቅል ጎመን ይኸውልሽ።
የሽንኩርት የለም ቀርቷል።
አንዱን ለሁለት አድርጊ። ይሄን የፈለግሽው?
ወይኔ እናቴ፣ 10 ብር፣ 30 ብር።
እኮ በቃ በቃ ይሄ የእንትን አድርገኝ እሱ በቃ አልፈልግም።
ይሄንን ስላንተ ፎቶ ተነሳ።
ይኸውልሽ ያስቤዛ ነው ያልሽ፣ ይኸውልሽ በቃ እኔ እንትን እንዳልሽኝ ይኸው።
ኧረ በእናትህ። ውይ እኔ ልበሳጭ እንዳንተ ልናደድ።
እና ታዲያ ምንድን ነው የምትይኝ?
ስራ ጥቼ ይኸውልህ።
ምን ላድርገው?
ይሄንንስ አልፈልገውም።
አልፈልገውም።
አዎ።
እና አልፈለግሽው ታዲያ ተይው በቃ።
አይ እኔ እኮ ሲጀመር እንዴት እንዴ አስተሳሰብህ አሁን እጅ ወንድ ልጅ ለያይሃ አስተሳሰባቸው ዜሮ መሆናቸው ይሄ ነው የሚያስታውቀው።
ማለት እንዴ እንዴ?
ኧረ ምን ማለት አለው እንዴ?
እና ያልበሰለ ታዲያ እንግዲህ አቅርበ ብላ ስትይኝ ብላ ስትይኝ እንደዚህ ይበላል ያልበሰለ ነገር? ሆ አንሺው በቃ ይሄን እንደውም አልበላም፣ እንደውም አልበላም። እ በቃ አልበላም፣ ተው ይቅርብ። አንሺው።
በቀር ልትበላ ነው እንዴ? እዚህ በኋላ እኔ አንተን ቢያደርገኝ እንኳን እህል ምንም አልቀምስም።
በቃ ይቅርብ ነው። ቆይሽ እ ምን?
ምግብ ነው።
አልበላም። አንሺው በቃ። በቃ።
ደረቁን እየበላ ነው።
እና አሁን እንዴት እንትን እያየ በዘን ነገር ወይ ምን ለማለት ነው? እኔ ምን እንዲያደርግ ነው?
ከዚህ በኋላ ኳስ ለማየት እንዳትሄድ።
እ
ከዚህ በኋላ
ነው። አልበላም እንዲሁም ማለት ነው።
ኧረ ተው።
አልበላም።
አሁን ብላ።
አልበላም። በቃ እኔ አንዴ እንትን ዘግቶኛል። በቃ።
Appetizer ተዘጋ።
ተዘግቶኛል።
ኧረ በስመ አብ።
አልበላም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አልበላም።
ኧረ እንዴ ለነገሩ ማንቸን ደግፈህ ጨጓራ ተልጦ መጥቶ እንዴት
አልበላም። ምንድን ነው ከአንዴ ሁለቴ እንዴ በደልሽኝ እኮ እንዴ! ምን ማለት ነው? እግዚአብሔርን አልበላም በቃ።
ለሰልታቱ ነው። ያው እንግዲህ ውድ ቤተሰብ ምግቡን ለእናንተ ቀድሜ እንደነገርኳችሁ ሰርቻለሁ። ግን በትንሹም ቢሆን ብስጭቴን ተወጥቻለሁ ብዬ አስባለሁ። በትዳር መካከል መተጋገዝ መኖር አለበት ብዬ አምናለሁ እና አቶ ተመስገን ለመጀመሪያ ጊዜ ፈርጥጦ ወጥቶ ነበር። አሁን ሲመለስ ያው ባልመሰለ ተቀብዬው ነበር። ትንሽ አበሳጭቻለሁ ብዬ አስባለሁ። አትበላም? አሁን ቀረበ? ተው በቃ እንብላ።